የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኢትዮጵያ ላይ ፊታቸውን ለምን አዞሩ? መሰረታዊ ነገሮች ይታዩኛል። አንደኛው እና ዋነኛው ምክንያታቸው ግብፅን ለመጥቀም ሳይሆን እስራኤልን ለመጥቀም ነው። ምን ማለት ፈልጌ ነው? እስራኤል በፍልስጤሞች ላይ የምትፈጽመውን ወረራ ግብጾችን ዝም ለማስባል የአባይን ውሃ እንደ ማስፈራሪያ ይጠቀሙበታል። ግብፅን ሲፈልጉ ግድቡን አፍርሺው፣ ሲፈልጉ ደግሞ ግድቡ በእኛ ብር የተሰራ ነው ይላሉ። ግድቡ በእኛ ብር የተሰራ ነው ማለታቸው ለእኛ ለኢትዮጵያውያን ምንም ባይመስለንም ለግብፃውያን ግን ከፍተኛ ተጽዕኖ አለው። አንደኛውና ዋነኛው የሳይኮሎጂ ተጽዕኖ ምንድን ነው? የአውሮፓውያን አቆጣጠር በ2011 የአረብ አብዮት ወቅት ግድቡ ሲጀመር ግድቡ የተጀመረው በግብፅ ፖለቲካ አለመረጋጋት ነው የሚል እምነትና ከዛ በተያያዘ እስራኤልን የማይደግፉ ፖለቲከኞች ወደ ስልጣን በመምጣታቸው ግድቡ በዛ የተጀመረ ነው ብለው እንዲያምኑ ለማድረግ ነው። አሁንም አሜሪካንና እስራኤልን እስካልደገፋችሁ ድረስ ተመሳሳይ እርምጃዎች እንወስዳለን የሚል እንድምታ ይኖረዋል። ሲፈልጉ በግብፅ የሚገኘውን ተፋሰስ በእስራኤል ካርታ ውስጥ በማካተት ያስፈራሯታል። ለግብፅ የመሳሪያ እርዳታ እየሰጡ ወታደሯን እንቅስቃሴ በመቆጣጠር ዝም እንድትል ያደርጓታል። ዝም እንድትል ማድረግ ብቻ አይደለም። የገልፍ ሀገራት በአረብ ሊግ አማካይነት በመቆጣጠር ፍልስጤሞችን እንዳይረዱ አድርጋቸዋለች።